ቄሱ እንኳን ምን አለ ቢነግሩን፣ ልጆች ይሄ ምንም አይጨምርም እንደኛ በመኪና ይሂዱ ቢሉን፣ እሳቸው በመኪና እየሄዱ እኛ በእግር ስንሄድ፣ በርቱ ልጆች በመኪና ውስጥ ሆነ። እሺ ጥድቅ ጥድቅ በአቅማችን ቁንጫ በላን። ተውት ገዳም የሄደው እኛ እዚህ ሆነን ቁንጫ በቁንጫ 16 ቀን ዘግተን ከኢትዮጵያ ሕዝብ ራሳችንን አርቀን እህል አንበላም። ጴንጤ እኮ ጾምኩ ሲልን ይገርመኛል። ጴንጤ በአቮካዶ እየጾመ አንድ አቮካዶ ለ3 ቀን አይሆንም እንዴ? ራሱ አላየህም? እኛ እንዴት እንደ ጾምን አዙሮን እስክንወድቅ ትዝ ይለኛል። 7 ቀን ያለ እህል ከጾምን በኋላ አንዱ ወንድማችን ዝም ብለህ ደግሞ ጾም ብቻ አይደለም፣ ጾመ ቁጭ ብለህ ምናምን አይደለም። እኔ አብሮን ምን እንዳለ አላውቅም። ሰው 7 ቀን አይቆይም እና መጨረሻ አንዱ ወደቀ ማለት ዳዊት ይባላል እሱም ስሙ እንደኔ ወደቀ። ቀጥ ብሎ ሲወድቅ እዛ ጋር ሳህን ነበር። ሳህን ውስጥ ጭንቅላቱ ገባ። ቀና ስናደርገው ወታደር ይመስላል። ስንት ስንት ስቃይ በልተን መሰል። እኔ ጴንጤ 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 አልሰማህም። ለምን መሰላችሁ? በዛ መንገድ ከተኬደ፣ በዛ መንገድ ከተቆጠረ ሁሉም ጴንጤ ዜሮ ይገባል። እናውቀዋለን የእኛን ጾም፣ እናውቀዋለን የእነሱን ጾም። እኛ እኮ መጾም አይደለም የምንወደው፣ መፈሰክ ነው። እነሱ ይጾማሉ፣ እኛ እንፈስካለን። ክብሩ ይስፋ እና የሚመካ በማን ብቻ? ምን አይነት መመካት? የስራ ምናምን ቢዝነስ፣ ዘመድ ዝምድና ምናምን አይደለም። ሮሜ ላይ እንደተጻፈው ገና ኃጢአተኞች ሳለን ብሎ ነው የሚጀምረው ስለ መመካት። እሱን የሚመካ በእግዚአብሔር የሚመካ የሚለውን በብዙ የሰፈር የጓዳ የጎድጓዳ ጉድጓድ ጉዳይ፣ የስራ ጉዳይ፣ ቢዝነስ ጉዳይ ምናምን ላይ ማዋል ትችላላችሁ። ትልቁን ጳውሎስ ይህን ጥቅስ የተጠቀመበት ግን ገና ኃጢአተኞች ሳለን በልጁ ሞት ታርቆናልና እግዚአብሔር ለኛ ያለውን የራሱን ፍቅር በዚህ አስረድቶናል። ገና ኃጢአተኞች ሳለን በልጁ ሞት ከታረቅን፣ ከታረቅንም በኋላማ እንዴት በሕይወቱ ማለት በትንሣኤው እንዴት አንድን? ይሄ ብቻ አይደለም አለ። መታረቁን ባገኘንበት በእግዚአብሔር ደግሞ እንመካለን፣ boast እናረጋለን። በማን? በእግዚአብሔር። ስለዚህ የምንመካው በዋነኛነት የዓለም ሃይማኖቶች ከሚያሰሙን ድምፅ በተቃራኒ በመቆም ነው። አትድኑም። ልጁን ሰውቶ ነው የታረቀ። ለእኔ ያለውን ፍቅር እግዚአብሔር አንተ ትድናለህ አትድንም ብለህ አይደለም የምታስረዳኝ፣ በኢየሱስ ሞት እግዚአብሔር ለእኔ ያለውን ስሜት የምረዳው somebody ወጥቶ ወገኖቼ እኔ ፈራለው ፈራው ኧረ እንደው ምናምን ሲል አይደለም፣ ልጁን ሳይ ነው። እግዚአብሔር ለእኔ ያለውን አእምሮ የምረዳው በተሰቀለው ልጁ ነው። ድምፆች ሁሉ ከታች ናቸው። የተሰቀለው ከፍ ብሎ ነው የተሰቀለው። ሌላ ነገር እንዳታይ፣ ሌላ ነገር እንዳሰማ ከፍ ብሎ ተሰቀለ። በታላቅ ድምፅ ምን ጮኸ? ይቅር በላቸው ብሏል። ይቅር ብሎናል። እሱ ግን ሞቷል። ክርስቲያን ከሆንክ በኋላ ጽዮን መግባት ሳስብ እንዳልገባ ሲኦል ኢየሱስ አደራ ስትል ሌላ ቦታ ትችላለህ። ከዚህ ግን ጎትቼ ነው ማወርድ። ምክንያቱም ካንተ የተበላሸ መዝሙር የሚበልጥ ስራ ነው እግዚአብሔር በልጁ የሰራው። Bass ስለመታ፣ ግጥሙ bass ስለመታ ብቻ አትዘምረው። ሙዚቃ ስላስከተለ መዝሙር አይሆንም። መዝሙር እግዚአብሔር በልጁ የሰራልንን ታላቅ ማዳን ማወጅ፣ የራስን ትዕቢት፣ የራስን ትምክት፣ የራስን መልክ ሰውሮ በልጁ መቆም ነው። በልጁ መታየት ነው። በልጁ መሰወር ነው። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ፣ በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። አሁንም ድጋሚ ስጠይቀኝ እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ፣ ምሕረት የተሰጠኝ ሞት የተሻረልኝ እድለኛ ሰው ነኝ እንጂ እኔ መሰላችሁ እኔ እዚህ ጋር እናንተን ከማገልገል በፊት 4 ቀን የጾምኩት፣ አሜን በል። ዝም ብለህ እየበላ እየጠጣ ሃሌሉያ ምናምን እያልኩ አልገበዝም። ከጾምክም ከጸለይክም ለሱ፣ በስውር ለሚያየው አባት በግልጥ ለሚከፍለው እንጂ ህዝብ ላይ መንቀባረር አይቻልም። ቤዛነትን፣ መዳንን፣ ጽድቅን በተመለከተ ስንት መስዋዕት ነው የቀረበው? ለሁሉ አቤት አንድ መስዋዕት። አያናድድም? አያናድድም ወይ? እኔ እዚህ ቆሜ እያገለገልኩ ላለሁት ኦርቶዶክስ ውስጥ ልጅነቴን፣ ጌታን ካገኘው ደግሞ 21 ነው 22 ዓመቴን እያገለገልኩ ቅድም የመጣ ልጅና ትላንት ጌታን የተቀበለ ጋር እንዴት ነው ወገኖቼ በአብ ፊት እኩል የምንሆነው? አያናድድምን? አያናድድምን?
ጽድቅን በተመለከተ፣ ደህንነትን በተመለከተ፣ ዘላለምን በተመለከተ የቀረበው መስዋዕት ስንት ነው? አንድ ነው። አንድ ሰው ቁመናው፣ አንድ ሰው መልኩ፣ አንድ ሰው ክብሩ፣ አንድ ሰው ተቀባይነቱ በሰማይ ምን ያክላል? አንድ ሰው አንተ፣ እኔ፣ እሷ፣ እሱ አቤት ምን ያክላል? የቀረበልንን መስዋዕት ነው የሚያክለው። ሰማይ አንድን ሰው የሚቀበለው በቀረበለት መስዋዕት ልክ ነው። ዘመናችሁን ሁሉ አትርሱ። ክርስትና ስለሆነ ለልጅ የምትነግረው የሰማይ ቋንቋ ስለሆነ፣ የሰማይ ትርጉም ስለሆነ፣ የሰማይ ማብራሪያ ስለሆነ አንድ ሰው በሰማይ ያለው ተቀባይነት እሱን አያክልም፣ ሰውየውን አያክልም። ሰው ሲጀመር ሰማይ አይቀበለውም። ሰማይ የዛን ሰው መለኪያ የሚለካው ለዛ ሰው በቀረበለት መስዋዕት ልክ። አይሁዶች ፍየልና በግ፣ ጥጃ፣ ኮርማ አቅርበዋል። ኮርማ የገባበት ድረስ ገብተዋል። አለቀ። በጉ ዋኖሱ የቀረበበት ድረስ ይዘው ቀርበዋል። አለቀ። ሁሉም ይዞ ይቀርባል። ዋኖስ ይዞ ይመጣል። ሰውየውን ይዞ የሚመጣው። ስለዚህ የዋኖሱን ያህል ይቀርባል። ፍየል እየጎተተ ይመጣል። ሰውየው ነው የሚያቀርበው መስዋዕቱን። የፍየሉን ያህል ይቀርባል። በል ከዚህ ማለፍ አይቻልም። ፍየል ከዚህ አያልፍም። እኔ እናንተ ላይ ግን ኢየሱስ ነው የያዘን፣ ይዞን የገባው እሱ ነው። በእርሱ ሆነን ወደ እግዚአብሔር መግባት አግኝተናል። ስለዚህ ምን ያህል ነው ምገባው ነው የገባው ይዞ የገባውን ያህል። ማን ገብቷል? ክርስቲያን። ኢየሱስ በተቀመጠ ጊዜ ማን አብሮ ተቀምጧል? ክርስቲያን። ሕይወታችን የሆነው ኢየሱስ ይመጣል። ሲመጣስ ሕይወታችን የሆነው ኢየሱስ ሲመጣ ያን ጊዜ እናንተም ከእርሱ ጋር አብራችሁ በክብር ትገለጣላችሁ። እስቲ ታሪኬ ኢየሱስ ነው በሉ። አዎ፣ እኔ መብራራው በሉ። እኔ መብራራው፣ እኔ የምተረጎመው በኢየሱስ ስራ ነው። የቤዛነት ስራ፣ የትንሣኤ አገልግሎት ነው መብራራው። አንተ፣ አንቺ ኢየሱስ መሲህ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ የተቀባው አዳኝ ያ የናዝሬቱ ኢየሱስ እንደሆነ የምታምኑ ማብራሪያችሁ ማን ነው? የእሱ ሞትና ትንሣኤ። መጽሐፍ ቅዱስ እሱን ዓለም አያውቀውም ነበር፣ እንዲሁ እኛንም ዓለም አያውቀንም ይላል። የሚያሳዝነው እኛም እኛን አናቅም። የድሮ ክርስቲያኖች ዓለም አያውቃቸውም። ዓለም እነማን እንደሆኑ ክብራቸውን አያውቅም። በጥፊ እያጠናገራቸው እነማን እንደሆኑ አያውቁም። እነሱ ግን ራሳቸውን ያውቃሉ። አሁን ግን ዓለም አይደለም፣ ዓለምም አያውቀንም፣ እኛም እኛን አናውቅም። እኔ የምተረጎመው፣ እኔ የምብራራው በክርስቶስ ስራ ነው። አሜን። ትምክትን ሁሉ ስትጥል ትርጉምህ በኢየሱስ ይተረጎማል። መጥፎ ምንድን ነው? እኔ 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 ብለህ ሰማይ አትውጣ። ሰማይ የወጣ ቀን ራስን አውጥታልና ሰዎች ሲያወርዱ ትጎዳል። በተረፈ ግን እግዚአብሔር ከሆነ ልክህና መስፈሪያ፣ ከዛ በኋላ ሰው ሲያወርድዋል እዛው ትገኛል። ሰው ሲያዋርድዋል እዛው ጋር ነው ያለው። አትነቃነቅም። የድል ነሺ ሕይወት ሚስጥሩ ታሪክህን ትርጉምህን በማን መተርጎም ነው። እና የክርስቲያን የድል መንሳቱ ሚስጥር የት ነው ያለው? በኢየሱስ ሞትና ትንሣኤ ነው።